እኔ ቤቱን ስለማላውቅ።
ሰላም እንደምንሰነበታችሁ የወሎ ቲዩብ ተከታታዮቻችን፣ ወሎ ቲዩብ የተለያዩ ፕሮግራሞችን ይዞላችሁ ሁልጊዜ እየቀረበ ይገኛል። እንግዲህ ወሎ ቲዩብ አብዛኛው ወሎ አካባቢ ያሉ እንቅስቃሴዎችን የሚዘግብ ነው። በተለይ ደግሞ እስከዛሬ ባህላዊ ይዘት ያላቸውን የሰርግ ዝግጅቶችን፣ ፕሮግራሞችን፣ ባህላዊ ትውፊት የጠበቁ የተለያዩ የባህል ወጎችን፣ ፕሮግራሞችን፣ ስነ ጽሁፎችን እና የተለያዩ የአማርኛ ፊልሞችና ሙዚቃዎችን ሲያቀርብላችሁ ቆይቷል። አሁንም እያቀረበ ይገኛል። ያው ግን አሁን ላይ ባለው ወቅታዊ ሁኔታ አንዳንድ ያሉ ሁኔታዎችን በተደጋጋሚ ጠይቃችን ስላለን እሱን ለመናገር እንወዳለን። አብዛኛው እንግዲህ የወሎ አካባቢ የዛሬ ዓመት ልክ እንደዚሁ አይነት የመፈናቀል አደጋ አጋጥሞት ነበር። አሁንም ያው እንግዲህ ጸሎት ነው ለሁሉም ነገርና በጸሎት ከሆነ ሁሉም ነገር ወደ ሰላሙ የሚመለስበት ሁኔታ ነው ያለው። ስለዚህ ሁላችሁም በውጭም በሀገርም ውስጥ ያላችሁ በሙሉ ለሀገራችን ሰላም መጸለይ ነው። ምክንያቱም ማንኛውም ከዚያም ይሁን ከዚህኛው የሚሞተው ወገን አንድ ኢትዮጵያዊ እስከሆነ ድረስ የማንኛውም ሰው መሞት፣ መፈናቀል፣ ስደት ሁሉ ነገር በቃ ሊባል ይገባል። ምክንያቱም እስላሙም በእስልምናው፣ ክርስቲያኑ በክርስቲያን፣ ሌሎችም እምነት ተቋማት እንደየእምነት ተቋማቸው የሀገራችን ሰላም ስለ ሀገራችን ሰላም መጸለይ ያለባቸው። ምክንያቱም በእኔ ካልደረሰ አይባልም። ሰላም የሆነ ቀጠና ውስጥ ያለ ሰው የሰላምን ዋጋ ሊያውቀው አይችልም። ያው በቀጠና ውስጥ ያለ ነው ሊያውቀው ይችላል። ሰላምንም መጥፎነትንም ደግነትንም የሚያውቀው ማለት። ለማንኛውም በየትኛውም ሀገር ይሁን አይደለም ለኢትዮጵያ በውጭም ያለ የአንድ ሰው መሞት ለእያንዳንዱ ሰው ተጠያቂ ነን። ምክንያቱም መጸለይ ነው። ከጸሎት ምንም ነገር የማይፈታ ነገር ስለሌለ ማለት ነው። ከዚያ በመቀጠል አንዳንድ ያሉ ሁኔታዎችን ለማሳወቅ ያክል ያው እንደስከዛሬው የአብዛኛው ሰው መሸበር ነው፣ መጨነቅ ነው። ያው ካለው ከጦርነቱም ድባብ ሁኔታ አኳያ ነው። እንደዛ ለምን ሆነ ሊባል አይቻልም። ግን ለዚሁ ትልቁ ነገር መፍትሄ ምንድነው? ሰው ቤቱ ተቀምጦ መጸለይ ነው ትልቁ መፍትሄ፣ አንድና አንድ። ከዚህ ውጭ ምንም ነገር የለውም። ምክንያቱም ሰው ስለተሰደደ ይድናል፣ ህይወቱን ይጠብቃል ማለት አይደለም። ምናልባት መሰደድ ሊኖርባቸው የሚችሉ ይኖራሉ። ምክንያቱም ህጻናት፣ በተለይ ደግሞ እንደዚህ አስፈላጊ ነገሮች ለሕክምና የማይገኙ ሁኔታ ያሉ እናቶች፣ እንደገና ደግሞ ሽማግሌ አዛውንቶችም ችግር የለውም ቤታቸው ቢቀመጡ፣ ግን መድኃኒት የሚከታተሉ ከሆነ ድንገት እንኳን የጦርነት ቀጠና ውስጥ ካሉ መድኃኒት የማያገኙበት ሁኔታ ከተፈጠረ ተከታታይ ወራት የሚውጡ መድኃኒቶችን ማግኘት የማይችሉበት ሁኔታ እንዳይፈጠር ነው እንጂ አብዛኛው ሰው ቤቱ ተቀምጦ መጸለይ ነው የሚሻለው ማለት ነው። ከጸሎቱ ላይ ምንም ነገር ስለሌለ ሁሉም ሰው ቢያለቅስ ቢያነባ የሀገራችን ሰላም በአንድ ጊዜ ይስተካከላል። ግን ምንድነው እየሆነ ያለው ፌስቡክ ላይ በዚህ ውጣ፣ በዚህ ግባ፣ ይሄን አድርግ፣ እንዲህ በል፣ ዝም ብሎ የፌስቡክ ማዋጋት። የአንድ ከተማ ሲለቀቅም ሆነ ሲያዝ ብዙ መስዋዕትነት ይከፈላል። ከዛኛውም ወገን ወደዚህ ሲመጣ ብዙ መስዋዕትነት ከፍሎ ነው፣ ሲሸሽም ብዙ መስዋዕትነት ከፍሎ ነው። ከዚህም ያለው ወገን ሲሄድ ብዙ መስዋዕትነት ይከፍላል። ሁለተኛ ነገር ደግሞ ያ መስዋዕትነት የሚከፈለው በሰው ሕይወት ነው እንጂ በጨዋታ ወይ በዘፈን አይደለም። ስለዚህ ከሁለቱም አካል እየሞተ ያለው ሰው ኢትዮጵያዊ ነው። ስለዚህ ሁላችንም ስለ ኢትዮጵያ መጸለይ ያስፈልጋል ማለት ነው። ሌላኛው ነገር ደግሞ ጦርነት ብዙ አይነት መልክ አለ። በጣም የሚያስጠላው ከጦርነት የከፋው ምንድን ነው? በጣም እኔ እንጃ፣ አንድ ሰው ገንዘቡን የሚያስቀምጠው የሚቆጥበው በችግሩ ጊዜ ገንዘቡን አውጥቶ ሊጠቀምበት ነው። ግን ባንኮች ግን በተለይ እዚህ ወሎ አካባቢ ውጫሌን፣ መርሳን፣ ደሴና ሀይቅን ይዞ አብዛኞቹ ባንክ በተለይ ንግድ ባንክ ጨምሮ ገንዘብ እንዲያወጡ እንዳይችሉ መከልከል፣ ኤቲኤሞችን ከአገልግሎት ውጭ አይሰሩም ብሎ ወረቀት እየለጠፉ አያገለግሉም ብሎ ማለት በጣም አሳፋሪ ነው። ምክንያቱም ያ ሰው በጭንቅ ጊዜ መሬት ውስጥ ቆፍሮ ማስቀመጥ እኮ ይችላል። ያ ከሚሆን ደህንነቱም ይጠበቅልኛል፣ ይወልድልኛል ብሎ ነው ባንክ ያስቀመጠውና በችግር ጊዜ ገንዘቡን ካልተጠቀመ በሰላም ጊዜማ ሰውም ይሰጠዋል። እና በጣም አሳፋሪ ነው። በጣም ይሄ በወገን ላይ ቀልድ ነው። እንደነዚህ አይነት ባንኮች ሊቆጠቡ ይገባል። በተለይ ደግሞ ወደ ሰቆጣ አካባቢ የሰቆጣ አካባቢ መንግስት ማለት ሰቆጣ አካባቢ የሚያስተዳድረው አስተዳደር በጣም ቀጥና ለጥ ያለ ነው። አስተያየት የሰጠ ምንድነው እንደነዚህ አይነት ተቋማት ላይ እርምጃ እንደሚወስድ ነው። እና እዚሁ ደቡብ ወሎም አካባቢ ያሉ የመንግስት ተቋማት እንዲህ አይነት ባንኮችን በደብዳቤም ሆነ በማሳወቅ ህብረተሰቡ እንዳይጉላላና እንዳይቸገር ማድረግ ይጠበቅባቸዋል ማለት ነው። ሌላኛው ሁለተኛው ደግሞ በጣም በጦርነቱ አጋዥና አስጊ እየሆነ ያለው ምንድነው? መብራት ሆን ብሎ በተለይ የጦርነት ሰሞን ላይ ሙሉ ለሙሉ ይጠፋል። ያ ማለት አንድ ድሃ ሰው ወይም አንድ የኔ ቢጤ ከቤቱ መውጣት የማይፈልግ ሰው ካለ እንግዲህ እህል አስፈጭቶ ነው የሚያስቀምጠውና እህል ድንገት እንደዚህ አይነት ነገር ሲቀጥል እህል ወደ ማስፈጫ ወፍጮ ቤት ሲኬድ አንድም ወፍጮ ቤት አይሰራም። ምክንያቱም መብራት የለም። ስልክ አገልግሎት አብዛኞቹ ቻርጅ ካልተሞሉ አይሰሩም። በቃ ጭንቀትና ረብሻ ሽብር ይፈጥራል እንዲህ አይነት ነገር ማለትና መብራት ኃይል የሚመለከታቸው በተለይ ደሴ ዲስትሪክት ያለ አካል እንደሆነ ይሄን ነገር በጥሞና ቢያይበት ወይ ይሄን የሚያደርግም አካል ካለ እርምት የሚወሰድበት ነው። ምክንያቱም መብራት ለሰው ልጅ መረጋጋት ትልቅ አስተዋጽኦ ስላለው ጦርነት ብዙ አይነት መልክ ነው ያለው። ስለዚህ ከጦርነቱ አንዱ አካል ይሄ ነው። ማነው የሚጎዳው በጦርነት? ድሃው ህብረተሰብና ህዝቡ ነው። እና ይሄ ነው። ሌላኛው ነገር ደግሞ እንደው ታውቃላችሁ አሉባልታ ወሬ ማለት ነው። ይሄ እንዲህ ሆነ፣ ይሄ ተፈጠረ፣ እንዲህ ሆነ፣ ይሄ ለማንም አይበጅም፣ ለሁሉም ወገን አይጠቅም። የሚጠቅም ምንድነው? ለሀገር ሰላም። ሰው በሚችለው ልክ መጸለይ እንጂ ከዛ ውጭ ያልሰማውን ያላየውን መቀባጠር በጣም አስነዋሪ። እንዲህ እየገደሉ ነው፣ እየዘረፉ ነው፣ እየቀጠቀጡ ነው፣ በዚህ ወጡ፣ በዚህ ገቡ። ይሄን ማን አይቶ ነው? ያላየነውን ነገር ባለማውራት ዝም ብንል፣ ካየን ያየነውን ነገር እውነተኛውን መረጃ በተጨባጭ መናገር ብንችል፣ አለበለዚያ ግን በአይናችን ያላየነውን በስሚ ስሚ ባሉባልታ ሰው ባናሸብር፣ ሰዎችን በመጥፎ እይታ እንድናይ ባናደርግ። ምክንያቱም ለሁለቱ ሀገር ሰላም፣ ለሁለቱ ሀገር ፍቅር የሚመጣ ምንድነው? የሁለቱ ሀገር ወንድማማችነት ነው ማለት ነው። ስለዚህ ሁለቱ ወንድማማችነት እንዲፈጠር ነገሮችን ማጥበብ ነው። ከሁሉም በላይ የሚበልጠው ሰላም ነው። ሰላም ለማምጣት ደግሞ አንድና አንድ አማራጩ ሰላም ብቻ ነው። ጦርነት ሰላምን አያመጣም፣ ድሃ ያልቅ እንደሆነ እንጂ። ስለዚህ መንግስትም የያዘው አቋም ጥሩ ነው። ከዛኛው በኩል ያለው ነገር በጥሞና ተመልክቶበት የሀገራችን ሰላም በውይይት ተፈቶ ሀገራችን ሰላም ሁና ዘመን መለወጫን እንግዲህ በፍቅር በሰላም የምናከብረው ያደርጋል ማለት ነው። በተለይ የእምነት ተቋማት ክርስቲያን የሆኑ አክሱም ጽዮን ሂዶ ለመሳለም፣ ሙስሊም የሆኑ ነጃሽ መስጊድን ሂዶ ለማየት ያብቃችሁ ብዬ ላለሁኝ። ምክንያቱም ትግራይም አካባቢ ያሉ ደግሞ ግሸን ማርያም መጥቶ ለመሳለም፣ አንዋር መስጊድ መጥቶ ለመስገድ እና በእምነትም ሆነ በሃይማኖት ትስስር ያለው አካል በፍቅር በሰላም ቢኖር መልካም ነው ብዬ ላለሁኝ። እንግዲህ ቀጣዩ ከዚህ በፊት ያያችሁት ቪዲዮ እንደተመለከታችሁት ሀይቅ አካባቢ ያሉ ያው ሰው መጨናነቅ ግርግር ነው። ገና ወልዲያ ሳይያዝ ነው እንግዲህ የውጫሌ መርሳ የሀይቅ ሰው በሙሉ ነቅሎ ሄደው አብዛኛው በተለይ ሀይቅ አካባቢ አንድም ሱቅ የተከፈተ የለም ማለት ይቻላል። አብዛኛው ሰው እቃውን አሸሽቷል። ያው ለምን አሸሸ ብለን አንልም፣ ምክንያቱም በባለፈው የደረሰበት ነገር ስላለ ነው። ስለዚህ ያ ነገር እንዳይፈጠርበት ማሸሹ መልካም ሆኖ ሳለ ግን ባሉባልታ ሳይሆን ማሸሽ ያለብን ነገሮች፣ ምክንያቱም ለምን እንደዚህ እንዳልክ በፊት ላይ ውጫሌ ውርጊሳ ላይ ውጊያ እያለ አብዛኛው ሰው ሱቅ አገልግሎት አለ፣ ሁሉ ተቋማት እየሰሩ ነበር። አሁን ግን ባንኮችም ጭምር የመንግስት ተቋማትም ጭምር ገና ወልዲያ ሳይያዝ ነው እንግዲህ ይሄ ሁሉ ብርድ ያለ ነገር ትርምስምስ የተፈጠረው። በተለይ ሀይቅ ላይ የመጨናነቅ፣ የሰው መብዛት፣ የተለያዩ አሉባልታዎችን ማናፈስ እነዚህ አይነት ነገሮች አሉ እና ስለዚህ የሀገራችንን ሰላም ያደርግልን። ከሁሉ ነገር የሚበልጠው ሰላም ነው። በጠብ እንግዲህ ሂዶ የማይዋጋ ሰው ግፋ ያዝ ልቀቅ እያለ ያለበት ሁኔታ ነው ያለው። እንግዲህ የሚዋጉትንም መውቀስ አይገባም። ምክንያቱም ሁሉም ሰው የራሱ የሆነ ተልእኮ አለው። ከዛኛው የሚመጣው አካል ተልእኮ አለ፣ ከዚህ የሚመጣው አካል ተልእኮ አለ። ግን ለሁለቱ የሚበጀው ሰላም ነው። እግዚአብሔር አገራችን ይጠብቅልን። አምላክ ሀገራችንን ሰላም ያደርግልን። ከምንም በላይ ለሰው ልጅ ትልቁ ነገር ሰላም ነውና እንግዲህ የተለያዩ ቪዲዮዎችን ባለን አጋጣሚ ወደ እናንተ ለማስተላለፍ እንሞክራለን። እንግዲህ ሀገራችንን ሰላም ያደርግልን። የዛሬ ዓመት አይታችሁታል። አብዛኛው ሽብር ፈለጡ፣ ቆረጡ፣ ቤት ተቃጠለ፣ አወደሙ፣ እንዲሆናችሁ እንዲሆናችሁ በቃ ይሄ ሁሉ አብዛኞቻችሁ አስጨንቆቻችሁ ነበረ። ቤተሰቦቻችሁ አልቀዋል ምናምን። ያው በሰላም ስላገኛችኋቸው ደስ ብሎናል። አሁንም የሀገራችን ሰላም ይመልስልን፣ ሰላም ያገናኝን፣ በዓልን በሰላም እናከብር ያደርጋል። የሀገራችን እርቅና ሰላም አምላክ እንዲያመጣል ሁላችን በየእምነታችን እንጸልይ። መልካም ጊዜ እንላለን። ወሎ ቲዩብ ያው የእናንተ ቲዩብ ነው። ለተለያዩ ሰዎች በመላክ ቻናላችን ማሳደግ ትችላላችሁ። ያው እንደሌላው ሰው ከሌዚ ገባ ከሌዚ ወጣ እያልን እንግዲህ ቪዲዮ ዩቲዩባችን ተከታታይ እንዲበዛ እናደርግም፣ እውነታውን ያለውን ነገር የምንነጋገረው። ስለዚህ ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ፣ መልካም ቀን።